በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስንክሳር።
ሚያዝያ 9። እንኳን ለብፁዓን ጻድቃን ቅዱስ ዞሲማስ እና አቡነ እስትንፋሰ ክርስቶስ ዓመታዊ በዓል በሰላም አደረሳችሁ።
ብፁዓን ጻድቃን። በዚህ ቀን ብሔረ ብፁዓን ውስጥ የሚኖሩ ጻድቃን ይታሰባሉ። በሃይማኖት ትምህርት አምስት ዓለማት መሬት አሉ። እነሱም አቀማመጣቸው ቢለያይም ከላይ ወደ ታች አንደኛ ገነት በምስራቅ፣ ሁለተኛ ብሔረ ሕያዋን በሰሜን፣ ሦስተኛ ብሔረ ብፁዓን ብሔረ አዛፍ ዕረፍት በደቡብ፣ አራተኛ የእኛዋ ምድር ከመሃል እና አምስተኛ ሲኦል በምዕራብ ናቸው። ከነዚህ ዓለማት በአንዱ የሚኖሩ የብሔረ ብፁዓን ጻድቃን ኃጢአትን የማይሰሩ፣ ለ1000 ዓመታት የሚኖሩ፣ ሐዘን የሌለባቸው፣ በዘመናቸው ሦስት ልጆች ወልደው ሁለት ወንድና አንድ ሴት፣ ሁለቱ ለጋብቻ አንዱን ለቤተ እግዚአብሔር አገልግሎት የሚያውሉ ሰዎች ናቸው። ቅዱሳኑ ወደዚህ ቦታ የገቡት በነቢዩ ኤርምያስና በቅዱስ ዕዝራ ዘመን ሲሆን አንዴ የተወሰኑት በዘመነ ሰማዕታት ወጥተው በዚህ ቀን ተሰይፈዋል። በመጨረሻ ግን በሐሳዊ መሲህ ዘመን ወጥተው ሰማዕትነት ይቀበላሉ። የጌታችን ኢየሱስ ክርስቶስ ምሕረቱና ይቅርታው ለምናምን ሁሉ ይደረግልን፣ ከደግነታቸውም በረከት አይንሳን። ሚያዝያ 9 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱሳን የብሔረ ብፁዓን ጻድቃን፣ ሁለተኛ አቡነ እስትንፋሰ ክርስቶስ ጻድቅ ኢትዮጵያዊ፣
ሦስተኛ ቅዱስ ዞሲማስ ገዳማዊ።
ብሔረ ብፁዓንን ያየና ዜናቸውን የጻፈ አባት። አራተኛ ቅዱስ ኤስድሮስ ሕፃን ሰማዕት፣ ገና በ10 ወር ዕድሜው ሰማዕት የሆነ። አምስተኛ አባ ሱንቲዩ ሊቀ ጳጳስ። ወርሃዊ በዓላት፣ አንደኛ አባ በርሱማ ሶርያዊ፣ ለሶርያ መነኮሳት ሁሉ አባት። ሁለተኛ 318ቱ ቅዱሳን ሊቃውንት ርቱዓነ ሃይማኖተ ዘኒቅያ። ሦስተኛ አባ መልከ ጼዴቅ ዘሚዳ ኢትዮጵያዊ። ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኑሯችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። አንደኛው የቅዱስ ጴጥሮስ መልእክት ምዕራፍ 1 ቁጥር 13 እስከ 15። ወስብሐት ለእግዚአብሔር።